ፋኖ አይቸው ታርቆ እባላለሁ። የመጣሁት ሻለቃ ፋኖ ገብረ መስቀል ደርብ ይመራው የነበር የጋፋት ፋኖ ደብረ ታቦር ላይ ነው። እንግዲህ ትግል የጀመርነው 2008 ጀምረን ነው። እንደሚታወቀው በሀገሪቱ በነበረው አስከፊ ሁኔታ ወደ ትግል ገብተን ቆይተናል። በዚህም ምክንያት በተለይ አሁን ደግሞ ጠላት የመጨረሻውን የሞት የሽረት አድርጎ ከኛ ላይ ጥቃት ለመፈጸም ወደ አማራ ክልል በገባበት ሰዓት መስከረም 6 ጀምረን በታች በተከዜ በኩል ውጊያ ስናደርግ ቆይተናል። ከተከዜ መልስ መስከረም 19 ቀን ወደ ጋሸና ግንባር ተመልሰን በጋሸናው ግንባር ከፍተኛ ድል ስናስመዘግብ ቆይተናል። ከዚህም ያው መሪያችን ብናጣም ፋኖ ሻለቃ ገብረ መስቀል ደርብ ነው መሪያችን የነበረው። እሱን ብናጣም በርካታ ድሎችን አስመዝግበናል። ባለን የሰው ኃይል ልክ ከፍተኛ ተጋድሎ ስናደርግ ቆይተን ሁለት ብሬን አንድ ስናይፐር ማርከናል። ሁለት ምሽግ ሰብረናል። አንደኛው ምሽግ የአርቢት ምሽግ ነው። ጥቅምት I mean ህዳር 20 ለ21 የተካሄደው ውጊያ ላይና ህዳር 23 በተካሄደው ውጊያ ሁለት ምሽጎችን ሰብረናል። አንደኛው አርቢት ላይ፣ ሁለተኛው ጋሸና ላይ ማለት ነው። በዚህም መሪያችን ሻለቃ ፋኖ ገብረ መስቀል እናተናል። እዚህ ጋር ተያይዞ ከፍተኛ ድል አስመዝግበናል። እንደተናገርኩት በርካታ መሳሪያዎችን የጠላትን ንብረት ማርከናል፣ ደምስሰናል። ከፍተኛ ድል ተቀዳጅተናል። ነገር ግን ባሉባልታ ደረጃ የሚናፈሱ ስለ ፋኖ መስተካከል መቻል ያለባቸው ብዬ የማስበው ፋኖ በፋኖ ስም የሚነግድ ሊኖር ይችላል። ትክክለኛው ፋኖ ግን ለአማራና ለኢትዮጵያ ደሙን ሰጥቷልኝ፣ ተሰውቷል፣ ከፍተኛ ተጋድሎ አድርጓልና ለቀጣይም ጠላት አንገቱን እስከሚደፋና አደብ እስከሚገዛ ድረስ ትግላችን ይቀጥላል የሚል መልእክት ነው ማስተላለፍ የምፈልገው። አመሰግናለሁ።
እኛ ትግል የጀመርን 2008 ነው። ጎንደር ላይ ሐምሌ 5 በነበረው ትልቅ ተጋድሎ የአማራን ሕዝብ ነፃ ለማውጣት ትልቅ መስዋዕት ከፍለናል። ከዛን ጀምሮ በአማራ መንግስት፣ በአማራ ክልል ህዝብና መንግስት በረሃውንም ገደሉንም ተዋግተን ነፃ ለማውጣት ጀግኖች ሙተውብን እንደ ጎቤን የመሰሉ ጀግናዎች የገበርንበት ትግል በመሆኑ በበረሃ ስንንገላታ ለእስር ቤትን በቅተናል። 2008 በነበርንበት ትግል አንድ ዓመት ከምናምን በረሃ ገብተን በ2009 አዲስ አበባ ቅሊንጦና አማራ ታስረን ብዙ ስቃይ አሳልፈናል። ከዛም ጀምረን ወጥተን ወደ ትግል ገባን። ትግሉም ፍሬ አፍርቷል። ትግሉ ፍሬ አፍርቷል። እስካሁን ሰዓት ድረስ በትግል ነው ያለነ። እኛ የመንግስት የክልሉ መንግስት በሰጠን ትእዛዝ መሰረት የአማራ ክልል መንግስት ለሀገራችሁ ውጡ አለን። ወጣን፣ ጥሪ ተደረገልን፣ መጣን። ሰቆጣ ተመደብን። የክልሉ ሰላምና ደህንነት በመደብንን መሰረት መስከረም 12 እስከ መስከረም 24 ቀን ሰቆጣ ነጣ በማውጣት ሰባት ከተማ ወጥተናል ነጣ። ከዛም ደሴ ተቆርጥ ሲባል ባህር ዳር መጥተን ጋሸና ተመድበን በተመደብንበት ጋሸና መስቀሎ የሚባል ቦታ ላይ ጂናር ብርሃኑ በመደበነ ዳውንት ሂደን በበረሃ ላይ ስንት ስቃይተን ወደ 16 ፋኖ ተለይቶብናል በሞት ወደ 17 ፋኖ ጀግና ፋኖቻችን። ከዛም ተመልሰን ጋሸና ተመደብን። ከጋሸና ድብኮ፣ ከድብኮ ላሊበላ፣ ከላሊበላ ጃፋት፣ ከጃፋት ሰቆጣ ግንባር ሁለት ጁንታ ማርከን አንዱ ባህር ዳር ቀበሌ ስድስተኛ ጣቢያ ይገኛል። አሁን አንዱ በአራትያው ቀን ያው ቃል ተቀብለን ተሰውቷል። ከዛም በመቀጠል እኛ በነበርንበት ትግል ከልዩ ኃይል ጋር ሆነን ከነ ኮሚሽነር ቢሰጥ ጋር ከነ ኮሎኔል አዲሴ ጋር ሆነን የክብር ደብዳቤ ተሰጥቶን በነበርንበት ግንባር ከልዩ ኃይል ጋር እጅና ጓንት በመሆን በመመሰጋገን አብረን በልተን አብረን ጠጥተን ጥይት ቢቸግርነ ጥይት ሰጥተውን አሁንም ለዓመት በዓል እረፍት እንጂ ግዳጅ ጨርሰን አልመጣንም። ለተወሰነ እረፍት ነው የመጣ ነው። አሁን የአማራ ክልል መንግስት ክብር ይስፋው ጥሪ አድርጎልን መጥተናል። በጥሪ መሰረቱ አሁን ጥሪያችንን ተቀብለን ከ10 ቀን በኋላ ወደ ግዳጅ እንደምንገባ እርግጠኛ ሆነን የመጣን ለትግሉ ትልቅ መስዋዕት የከፈልን የሞቱብን ቢኖሩም እኛ ውጤታማ ሆነናል፣ አትራፊ ሆነናል። ራበን ጠማን ሳንል ልብሱን ያልቀየረ ፋኖ ነው ያለ። ጭራሽ እርዳታ የሚሰጠው የሌለ፣ ጫማም ልብስም መሳሪያም የግሉ ነው። መንግስት ጥይት ይሰጠዋል። በእርግጥ ውጊያ ስንጋ ይሰጥናል። ከዚህ ውጭ ግን ልብስ የሚባል እኛ ለምነንም አናውቅም። በነገሩ በእርግጥ ውሃ ይመጣል፣ እንደ ልዩ ኃይል ይሰጠናል እኮ፣ እንደ መከላከያ ይሰጠናል እኮ ደረቅ ረሽን። ከዚህ ውጭ ግን በራሳችን የምንታገል መሆኑ የክልሉ መንግስትም ይህን አይቶ ይህን ተገንዝቦ ለፋኖ ጥሩ አመለካከትና ጥሩ እርዳታ ቢያደርግለት እንመኛለን። ስለተደረገ ያመሰግናል።